በራስ መተማመናችንን የሚያሳዩ ስድስት ነገሮች። በተለየ ሁኔታ አራተኛውና ስድስተኛው ደግሞ በራስ መተማመናችንን በትክክል የሚያሳዩ ነገሮች ናቸው። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። አንደኛ፣ አይቸኩሉም። በራስ መተማመን ያላቸው ሰዎች አንድ ነገር አሁኑኑ ካልሆነ ብለው አይቸኩሉም። ለመወሰን አይቸኩሉም። የሆነን ስራ ለመጀመርም አይቸኩሉም። ብዙ ጊዜ ለመጀመር የቸኮሉ ሰዎች ለመተውም ይቸኩላሉ። ረጋ ብለው የጀመሩ ሰዎች ደግሞ ረጋ ብለው ይጨርሱታል። በራስ መተማመን ያላቸው ሰዎች አይቸኩሉም። ምንም ነገር ሲያደርጉ አንድን ነገር ትክክለኛ ጊዜና ሰዓቱን ጠብቀው ያደርጋሉም ይወስናሉ። በራስ መተማመን ያላቸው ሰዎች አይቸኩሉም። ለዛም ስኬታማ ናቸው። ብዙ ጊዜ ለውሳኔ የቸኮሉ ሰዎች ለመጸጸትም የቸኮሉ ሰዎች ናቸው። ሁለተኛው ኃላፊነት ይወስዳሉ እናም ያዳምጣሉ። ለሚያደርጉት ነገር ውጤቱ ጥሩም ይሁን መጥፎ ኃላፊነት ከመውሰድ ወደኋላ አይሉም። ኃላፊነትን ከመቀበል አይሸሹም። ኃላፊነትን ይጋፈጣሉ። ኃላፊነትን መውሰድ የመሪነትን ባህሪ መያዝ ነው። ምክንያታዊ የሆኑ ሰዎች ናቸው፣ ስሜታዊ የሆኑ ሰዎች አይደሉም። ሌላው ያዳምጣሉ ነው። ያዳምጣሉ የምንለው ብዙ ጊዜ እኔ ብቻ ትክክል ነኝ፣ እኔ ብቻ ነኝ የማወራው፣ እኔ ብቻ ነኝ እውቀት ያለኝ አይሉም። ማዳመጥ ማንኛውም ሰው ሊያደርገው የሚችለው ነገር አይደለም። ማዳመጥ ውስጣዊ ሰላምን መሆን ይጠይቃል። ማዳመጥ ከራስ ጋር መግባባትን ይጠይቃል። ማንኛውም ሰው ማዳመጥ አይችልም። ማዳመጥ በራስ መተማመንን ይጠይቃል። እናም በራስ መተማመን ያላቸው ሰዎች ያዳምጣሉ። ምክንያቱም ብዙ በተናገሩ ሰዓት ብዙ ስህተት እንዳለ ያምናሉ። ብዙ ባዳመጡ ሰዓት ደግሞ ብዙ እውቀት እንዳለም ያምናሉ። ራሳቸው የሚተማመኑ ሰዎች በሁለተኛ ደረጃ ባህሪያቸው ያዳምጣሉ፣ ኃላፊነት ይወስዳሉ ነው። ሶስተኛው በራስ መተማመን ያላቸው ሰዎች የሚያደርጉት ነገር በእቅድ ይንቀሳቀሳሉ ነው። እዚህ አይታችሁ ከሆነ በራስ መተማመን ያላቸው ሰዎች ነገን ዛሬ ያውቁታል። ይህ ማለት እንዴት ነው? ነገ የሚሰሩትን ነገር ዛሬ to-do list ላይ ጽፈውታል። ዛሬ የሚሰሩት ነገር ትናንትና to-do list ላይ የጻፉትን ነገር ነው። ሰኞ የሚሰሩትን ነገር እሁድ ከሰዓት to-do list አዘጋጅተዋል። ነገ ይህን ይህን እሰራዋለሁ ብለው ይጽፉታል። ሰኞ ከእንቅልፋቸው ተነስተው ዝም ብለው ንፋሱ እንደነፈሰ አይሆኑም። በእቅዳቸው መሰረት እነሱ በጻፉት መሰረት ነው የሚውሉት። ይህ ማለት በእቅድ ይንቀሳቀሳሉ። አይታችኋቸው ከሆነ በእቅድ የማይመሩ ሰዎች ነገ እዚህ ቦታ እንሂድ ብትሏቸው እሺ ነው የሚሏቸው። ነገ ወደዚህ ይሄን እናደርግ ብትሏቸው እሺ ነው። የሚፈልጉትን አያውቁም፣ የሚሰሩትንም አያውቁም። ያገኙትን ብቻ ነው የሚሰሩት፣ ያዩትን ብቻ ነው የሚፈልጉት። እቅድ የሌላቸው ሰዎች እንደዛ ናቸው። እዛ ሰዎች በራሳቸው የሚተማመኑ ሰዎች አይደሉም። በራሳቸው የሚተማመኑ ሰዎች ምንም ነገር እናደርግ ብትሏቸው እነሱን የማይጠቅማቸው ከሆነ አያደርጉትም። እነሱ ላለባቸው ኃላፊነት value plus የማያደርግ ከሆነ አያደርጉላቸው። እያንዳንዱ የሚያደርጉትን ነገር በእቅድ የተከፋፈለ ነው። እያንዳንዱ ጊዜያቸውን የማይሆን ቦታ ላይ አያጠፉትም። እነሱን የሚጠቅማቸው ቦታ ላይ፣ እነሱን financial stable የሚያደርጋቸው ቦታ ላይ ነው የሚውሉት። ውድ የሆነ ጊዜያቸውን የማይሆን ቦታ ላይ አያጠፉትም። በእቅድ ይንቀሳቀሳሉ ማለት እሱ ነው። ያመኑበትን ነገር ብቻ ነው የሚያደርጉት። ያላመኑበትን አንዲትም ነገር አያደርጉም። ወደ አራተኛው እንሂድ። አራተኛውና በጣም important የሆነው ነገር በራስ መተማመን ያላቸው ሰዎች ራሳቸውን ይወዳሉ። ራስን መውደድ ማለት ስስታም መሆን ማለት አይደለም። ራስን መውደድ ማለት አብዛኞቻችን የምንረዳው ስስታምነት ጋር እናያይዘዋለን። ራስ መውደድ ማለት እንደዛ አይደለም። ራስን መውደድ ማለት አንድ ሰው ራሱን የሚወድ ከሆነ መጽሐፍት ያነባል። ምክንያቱም አስተሳሰቡ ሰፋ እንዲል። ሌላው ስፖርት ይሰራሉ። ስፖርት አካላዊ ነገሮችን ይገነባል። ስፖርት አካላዊ የሆኑ ጡንቻዎችን ይገነባል። ስፖርት አእምሮ የሆኑ ነገሮችን active እንድንሆን ያደርገናል። አያችሁ፣ ራሳቸውን የሚወዱ ሰዎች ያንን ያደርጋሉ። ሌላው ራሳቸውን የሚወዱ ሰዎች ጸሎት ያደርጋሉ። ከፈጣሪያቸው ጋር ያላቸው ግንኙነት በጣም ቅርብ ነው። ለፈጣሪ ቅርብ የሆኑ ሰዎች ናቸው። ምንም ነገር የሚቻለው ከፈጣሪ ጋር እንደሆነ ስለሚያምኑ ከፈጣሪ ጋር ያላቸው ግንኙነት ጠበቅ ያለ ነው። ጸሎት ከማድረግ ወደኋላ አይሉም። ሁሌም ጠዋት ከመኝታቸው ሲነሱም ሆነ ማታ ወደ መኝታቸው ሲሄዱ ያመሰግናሉ። በራስ መተማመን ያላቸው ሰዎች አሉታዊ ከሆኑ ነገሮች የራቁ ሰዎች ናቸው። ከዛ ይልቅ አዎንታዊ በሆነ ነገር የሚያምኑ የሚያደርጉ ሰዎች ናቸው። በራስ መተማመን ያላቸው ሰዎች አራተኛው መገለጫቸው ይሄ ነው። ወደ አምስተኛው እንሂድ። በራስ መተማመን ያላቸው ሰዎች በአምስተኛ ደረጃ የሚያደርጉት ምንድን ነው? አያስመስሉም። በራስ መተማመን ያላቸው ሰዎች በማስመሰል ውስጥ የተዘፈቁ አይደሉም። በራስ መተማመን ያላቸው ሰዎች ራሳቸውን የሆኑ፣ ራሳቸውን የመሰሉ፣ ራሳቸውን የሆኑ ሰዎች ናቸው እንጂ ሌላ ማንነትን የያዙ፣ ሌላ character ን የያዙ ሰዎች አይደሉም። የሚሰሩትም ለራሳቸው ነው። የሆኑትም ራሳቸውን የሆኑ ሰዎች ናቸው። የሚሰሩትም ለራሳቸው ነው። ማንንም በመምሰል ውስጥ የተጠመዱ ሰዎች አይደሉም። ራሳቸውን የሆኑ ሰዎች ናቸው። ለዛም በራስ መተማመናቸው ከፍ ያለ ነው። በሁሉም ነገር ራሳቸውን የሆኑ ሰዎች ናቸው። በፍቅር ግንኙነታቸው ውስጥ ራሳቸውን የሆኑ ሰዎች ናቸው። በማህበራዊ ሕይወታቸው ውስጥ ራሳቸውን የሆኑ ሰዎች ናቸው። የሌላቸውን ነገር አለኝ ብለው አይጎርሩም፣ ወይ ደግሞ ያላቸውንም ነገር የለኝም ብለው አይዋሹም። ራሳቸውን የሆኑ ሰዎች ናቸው። ያላቸውን ናቸው። በቃ ሌላ ምንም የተለየ ነገር አይጨምሩም፣ ምንም የተለየ ነገር አይቀንሱም። ብዙውን ጊዜ አይታችሁ ከሆነ በራስ መተማመን የሌላቸው ሰዎች የሌላቸውን ነገር አለኝ ብለው በማለት ልክ ራሳቸውን በጀብደኝነት በጉረኝነት ውስጥ የተሞሉ ናቸው። ምክንያቱም አላቸው መባልን ይፈልጋሉ። ግን ስለሌላቸው ውስጣዊ አንደበታቸው ያንን ስለሚያውቀው በሰዎች አላቸው መባልን ለጀግንነት ይቆጥሩታል። ያመሰግናሉ። ላለው ይጨመርለታል ይባላል።
በምንም አይነት ሁኔታ ውስጥ ቢሆኑ ያመሰግናሉ። ምክንያቱም ሁሉም ነገር እንደሚያልፍ ያውቃሉ። በራስ መተማመን ያላቸው ሰዎች ያመሰግናሉ፣ ፈጣሪያቸውን ያመሰግናሉ፣ ራሳቸውንም ያመሰግናሉ። ከትላንቱ ማንነታቸው የተሻለ ለማድረግ ራሳቸውን በመጣር ውስጥም ስላሉ ያንንም ጊዜ ያመሰግኑታል። ዙሪያቸው ያሉ እነሱን የሚረዳቸውን ሰዎች በሀሳብ፣ በጉልበት፣ በገንዘብ እነሱን የሚያግዟቸውን ሰዎች ካሉ እነዛንም ሰዎች ያመሰግናሉ። ከማመስገን የተቆጠቡ ሰዎች አይደሉም። በራሳቸው የሚተማመኑ ሰዎች ዋነኛው መገለጫቸው ያመሰግናሉ ነው። ምንም ነገር ከማመስገን ወደኋላ አይሉም። ስለተደረገላቸውም ስላልተደረገላቸውም ነገር ያመሰግናሉ። እነሱን ስለጎዷቸውም ሰዎች ያመሰግናሉ። አንዳንዴ የጎዳቸውን ሰው ማመስገን መቻል አለባችሁ። ሰው እንዴት የጎዳውን ሰው ሊያመሰግን ይችላል ትላላችሁ። አንዳንዴ አሁን ላላችሁበት ሁኔታ የሆነ time ላይ የከፈላችሁት መጥፎ የምንለው መስዋዕት፣ መጥፎ የሆነ የህይወት መስመርን አልፋችሁ ይሆናል። ምክንያቱም እንደዛ ያደረጓችሁ ምናልባት ባጠገባችሁ ያሉ ሰዎች፣ ምናልባት የምትወዷቸው ሰዎች ሊሆኑ ይችላሉ። እነዛን ሰዎች አመስግኗቸው። ቢያንስ ዛሬ ላላችሁበት ትክክለኛ ማንነት እንድትሆኑ ተሰርታችኋል። እነዛን የገፏችሁን፣ እናንተን ወደ ፈተና እንድትገቡ ያደረጓችሁን ሰዎች አመስግኗቸው። ጠንካራ እንድትሆኑ ያደርጓችኋል። አትችሉም ያሏችሁን ሰዎች በጣም ልታመሰግኗቸው ይገባል። ምክንያቱም ለእነሱ ለማሳየት ብላችሁ ችላችሁ ሆናችኋል። አትችሉም ያሏችሁን ሰዎች ችሎ እንደማሳየት ምንም አይነት በቀል ያለ አይመስለኝም። ስለዚህ በራስ መተማመን ያላቸው ሰዎች ትችላላችሁ ያላቸውንም ሰዎች ያመሰግናሉ፣ አትችሉም ያሏቸውንም ሰዎች ያመሰግናሉ። ምክንያቱም አትችሉም ባይሏቸው ኖሮ እንደሚችሉ በምን እርግጠኛ ሊሆኑ ይችላሉ? ለዛም ነው አትችሉም ያሏቸውን ሰዎች ለማሳየት ሌት ከቀን ያስባሉ፣ ሌት ከቀን ይሰራሉ፣ ሌት ከቀን የተሻሉ ይሆናሉ። በራስ መተማመን ያላቸው ሰዎች የሚያሳዩት ስድስት ባህሪያት እነዚህን ይመስሉ ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም በየጊዜው አዳዲስ ቪዲዮ ስለቅ ማስታወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። በቀጣዩ ሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እወዳችኋለሁ።